መጀመሪያው ዘገባችን ስንሻገር በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት በኃይል ይዞ በቆየባቸው አካባቢዎች የዘር ማጥፋት ወንጀል መፈጸሙን የሚያረጋግጡ መረጃዎች መገኘታቸውን መንግስት ተናገረ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ዛሬ በወቅታዊ ጉዳዮች ላይ በሰጡት መግለጫ በኮምቦልቻ፣ ጋሸናና አንጾኪያ የጅምላ መቃብሮች ተገኝተዋል ብለዋል። ጋዜጣዊ መግለጫውን ሰሎሞን ሙጬ ተከታትሏል።
በሳምንቱ ውስጥ ከፍተኛ የማጥቃት እንቅስቃሴ እንደነበር የተናገሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የቀሩ ያሏቸው አካባቢዎች በቅርቡ ነጻ ይወጣሉ ብለዋል። ህወሓት አሁን ከፍተኛ የህዝብ ቁጣ ተነስቶበታልም ብለዋል።
ዘመቻው በእጅጉ የተቀናጀ እቅድ፣ የአመራር ጥበብ እና ቴክኖሎጂን በማዋሃድ እጅግ አስደናቂ በሆነ ኦፕሬሽን እና በአጭር ጊዜያት የወራሪውን ኃይል ብትንትኑን እንዲወጣ ያደረገ ዘመቻ ነው።
ህወሓት ልጆቻችንን የት አደረሳችሁ ተብሎ እየተጠየቀ ነው ያሉት ሚኒስትሩ በኃይል ይዟቸው በቆየባቸው አካባቢዎች የዘር ማጥፋት መፈጸሙን የሚያረጋግጡ ማስረጃዎች እየወጡ ይገኛሉም ሲሉ ገልጸዋል።
በኮምቦልቻ፣ አንጾኪያ ገምዛ፣ በጋሸናና በሌሎች አካባቢዎች በርካታ የጅምላ መቃብሮች ተገኝቷል። በመሆኑም አሸባሪው ቡድን በወረራ በያዛቸው ይዟቸው በነበሩ አካባቢዎች የዘር ማጥፋት ወንጀል ወይም ጂኖሳይድ መፈጸሙን የሚያረጋግጡ መረጃዎች እየወጡ ነው የሚገኙት።
ነጻ በወጡ አካባቢዎች የመንግስት አስተዳደር መዋቅር ዳግም እየተተከለ እንደሚገኝም ሚኒስትሩ ተናግረዋል።
ነጻ በወጡ አካባቢዎች ደግሞ የመንግስት አስተዳደር ወደ ቦታው እንዲመለስ ተደርጓል። በተለይም በሰሜን ሸዋ በኦሮሞ ልዩ ዞን አስተዳደር እንደዚሁም ደግሞ በደቡብ ወሎ ደሴና ኮምቦልቻን ጨምሮ በእነዚህ አካባቢዎች የመንግስት አስተዳደር በተሟላም ባይሆን ወደ ቦታው እንዲመለስ ተደርጓል። ኢትዮ ቴሌኮም በብዙዎቹ አካባቢዎች በርካታዎቹን ለአገልግሎት አብቅቷል። ኤሌክትሪክ ኃይልም በዚሁ መሰረት አንዳንድ ቦታዎች ላይ ጠግኖ ወደ ስራ እየገባ ነው የሚገኘው። የወደመው ንብረት እጅግ በጣም ሰፊ ነው። ሆስፒታሎች፣ ትምህርት ቤቶች ወድመዋል። እነዚህን መልሶ ወደ ስራ ለማስገባት መንግስት ርብርብ እያደረገ ይገኛል። ይሄ በመንግስት ብቻ የሚሸፈን፣ በመንግስት ብቻ የሚተገበር ባለመሆኑ የአካባቢው ህብረተሰብ፣ መላ ኢትዮጵያውያን፣ የኢትዮጵያ ወዳጆች እና ዓለም አቀፍ ተቋማት መልሶ በመገንባት የበኩላቸውን ድርሻ እንዲወጡ መንግስት በዚህ አጋጣሚ ጥሪ ያቀርባል።
ሚኒስትሩ የመንደር ሽፍታ ያሉት ኦነግ ሸኔ በኦሮሚያ ክልል ማንነትን እየለየና ታዋቂ ግለሰቦችንም ሲገድል መቆየቱንና አሁን እርምጃ እንደተወሰደበት ገልጸዋል።
የህወሓት ተላላኪ ወይም ፈረስ የሆነው ኦነግ ሸኔን የማጽዳት ስራ በከፍተኛ ደረጃ ተጠናክሮ ቀጥሏል። በዚህ መሰረት የፌዴራል ፖሊስና የኦሮሚያ ልዩ ኃይል እና ሚሊሻ በጋራ ተቀናጅቶ ይሄ ሽብር ቡድን፣ ህወሓት የሚጋልበው የኦነግ ሸኔ ቡድን ህብረተሰቡን በተለያየ መልክ ሲያውክ ቆይቷል። ባለፉት 2-3 ሳምንታት ውስጥ በርካታ የኦነግ ሸኔ ኃይሎች ተደምስሷል። ጁንታው ሳይቀር የሚተማመንባቸው በነጌሌ አካባቢ ያሉ አመራሮቹ እንዲወድሙ ተደርጓል። በዚህ መሰረት በአብዛኛው የኦሮሚያ አካባቢ ሰላማዊ ሁኔታ እየተረጋገጠ ነው የሚገኘው። የተደራጀ የፖለቲካ ዓላማና ለትጥቅ ትግል የሚያበቃው መሰረታዊ የሚባል ምክንያት የሌለው፣ በግለሰቦችና ማህበራዊ አንቂዎች ፍላጎት ላይ የተመሰረተ፣ በትጥቅ ኃይሉም ይሁን በተዋጊ ኃይል ቁመናው ይሄ እዚህ ግባ የሚባል ኃይል ያልሆነ፣ እነዚህ ኃይሎች፣ እነዚህ የሽብር ቡድኖች በአሁኑ ሰዓት ለሀገርም ለሕዝብም አስጊ ሊባሉ የሚችሉበት ደረጃ ላይ አይደሉም።
ጠቅላይ ሚኒስትር አብይ አህመድ ከግንባር እንደተመለሱ ከተለያዩ ሀገራት መሪዎችና ዓለም አቀፍ ተቋማት መሪዎች ጋር በስልክ መነጋገራቸውንም ሚኒስትሩ አስታውቀዋል። የአስቸኳይ ጊዜ አዋጅ እዝ የጦር መሳሪያ ምዝገባ በ2 ሳምንት መራዘሙን ትናንት ይፋ አድርጓል። በሌላ በኩል አዲስ አበባ የሚገኘው የአሜሪካ ኤምባሲ አሁንም ዜጎቹ ከኢትዮጵያ እንዲወጡ ውትወታውን ቀጥሏል። ሚኒስትሩ ህወሓት ከየአካባቢው ተሸንፎ መውጣቱን በመግለጫቸው በአጽንኦት አንስተዋል። ከህወሓት ወገን ግን አካባቢዎቹን በፈቃዳቸው ለቀው ለቦታ ለውጥ መውጣታቸውን ደጋግመው እየገለጹ ነው። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ህወሀት በኮምቦልቻ ከተማ በቆየባቸው ቀናት በዚያ የሚገኝ የዓለም የምግብ ድርጅት የእርዳታ ማከማቻ መጋዘን መዝረፉን ድርጅቱና የአካባቢው አስተዳደር አስታወቁ። ቡድኑ በከተማው በቆየባቸው ቀናት ህብረተሰቡን እንዲዘርፍ ያስገድድ እንደነበር ደግሞ ነዋሪዎቹ ተናግረዋል። አለምነው መኮንን ዝርዝሩ ልኮልናል።
የዓለም ምግብ ፕሮግራም ለምግብ ማከማቻ የሚያገለግል ግዙፍ መጋዘን በኮምቦልቻ ከተማ ነበረው። የህወሓት ኃይሎች ለወራት በኮምቦልቻ ከተማ በቆዩባቸው ጊዜዎች ሰራተኞቻቸውን በአፈሙዝ አስገድደው ጭምር በውስጡ የነበረ የምግብ ክምችት መዝረፉንና እንዲዘረፍ ማድረጉን በኢትዮጵያ የዓለም ምግብ ፕሮግራም የህዝብ ግንኙነት ኃላፊ ክሌር ኔቬል ለዶቼ ቬለ ተናግረዋል። መጋዘኑ ከተዘረፈ በኋላና በሌሎች ምክንያቶች ጭምር ለደሴና ኮምቦልቻ አካባቢዎች የዓለም የምግብ ፕሮግራምን ያካተተው በጋራ የአስቸኳይ ጊዜ ግብረ ኃይል Joint Emergency Operation Program የምግብ ስርጭት ማቆሙንና ግን ደግሞ በጥቂት ቀናት ስርጭቱን እንደሚቀጥል አመልክተዋል።
Yeah, it was looted. WFP was distributing the food on behalf
አዎ፣ ተዘርፏል። WFP ምግብ ሲያከፋፍል የነበረው የጋራ የአስቸኳይ ጊዜ ቡድን ጋር በመሆን ነው። በኮምቦልቻ የምግብ መጋዘናችን ከተዘረፈ በኋላ በደሴና በኮምቦልቻ የምናደርገውን ድጋፍ ለጊዜው አቁመናል። የጋራ የአስቸኳይ ጊዜ ቡድኑ በቅርቡ የእርዳታ ስርጭቱን የሚጀምር ይሆናል።
But now JEOP will continue the distributions in the coming days.
የኮምቦልቻ ከተማ አስተዳደር ከንቲባ ዶክተር ከማል መሐመድ በኮምቦልቻ የነበሩ ሁለት መጋዘኖች መዘረፋቸውን አረጋግጠዋል።
ኮምቦልቻ ሁለት መጋዘኖች አሉ። አንደኛው የ World Food Program መጋዘን ነው። በጠቅላላ እነሱም ዘርፈውታል። ለዘረፋ የተጋለጠበትና የተበላሸበት ሁኔታ ነው ያለው። ሁለተኛው የመንግስት የምግብ መጠባበቂያ ክምችት የሚባል አለ። እሱም እንደዛው የሚችሉትን ያክል ከዘረፉ በኋላ ሌላውን ትተውት መሄድ ብዙ ያው እንዳለ አይቆጠርም። ሁሉንም እንዲባክን እንዲዘረፍ የተደረገበት ሁኔታ ነው ያለው።
አንድ የኮምቦልቻ ከተማ የዓይን እማኝ ታጣቂዎቹ የከተማውን የተወሰነ ነዋሪ በግዳጅ እንዲዘርፍ በማድረግና ፊልም በመቅረጽ የተንኮል ስራ ይሰሩ እንደነበርም ተናግረዋል።
ያርጓትና አሁን እህል መጋዘኑን ከፈት አድርገው የሚያልፈውን ግባ፣ ካልገባ በዱላ ይመቱሃል እና የምትፈልገውን አንሳ ይለዋል። ይቀርጻሉ። እየቀረጹ እኔ በአይን ያየሁት ነው። መጋዘን አጠገብ ነው ያለ ነው። እኛ ልክ በሩን ይፈለጥና ግባና አንሳ የፈለግከውን ይልሃል። ኧረ እኔ እዚህ ውስጥ የለሁበትም ስትል በዱላም በምንም ይመታህና ግባ ይልሃል። ከዛ በግድ ሰው ይገባ። ያኛውም ሲያይ ምንድነው ሲል እኔ ውሰድ ብለውኝ ነው ይላል። ይሄ ተሸክሞ መጀመሪያ ያወጣው። ሌላው ደግሞ እና ለኛ ሰዎቹ አሉ። አዎ፣ ግብት ብሎ ፍስ ካደረገ በኋላ በደንብ ከቀረጹ በኋላ አንድ 50 ሰው ምናምን ካስወሰዱ በኋላ ዝግት አድርገው ጥይት ተኩሰው ይበትናሉ። ከዛ የራሳቸው መኪና ያቀርባሉ። በቃ ነው ዝም ብሎ ወዴት እንደሚሄድ አታየውም። በቃ ይጭናል፣ ይሄዳል፣ ይጭናል፣ ይሄዳል፣ ይጭናል፣ ይሄዳል።
ነዋሪዎቹ እንደሚሉት የህወሓት ኃይሎች በኮምቦልቻ በሌሊት እየዞሩና ቤት እያስከፈቱ የግለሰቦችንና የድርጅት ተቋማትን ዘርፈዋል።
ቤት ለቤትም የዘረፋሉ። ሌሊት ቤታችን ይቆረቆራል። ሳትወድ በግድ ትከፍታለህ። ብር፣ ወርቅ ምናምን ያንን ይወስዳሉ። እሱ ከዘረፉ በኋላ ህዝቡን እንዲገባ እያደረጉ ውሰዱ ግቡ ብለው በሞባይል እየቀረጹ እኛ አልወሰድንም ህዝቡን የወሰደው አይነት ነገር ጀምረው ነበረ።
የቢሮ ቁሳቁሶች ያለአግባብ እንዲበላሹ መደረጋቸውን፣ የፋብሪካ ምርቶች በሙሉ ለዝርፊያ መጋለጣቸውን ከንቲባው ዶክተር ከማል አብራርተዋል።
የሆስፒታል እቃዎች፣ የጤና ጣቢያ እቃዎች በጠቅላላ ተጭነዋል። መጫን ያልቻሉትን ደግሞ ሰባብረው ጥለውታል። ከአገልግሎት ውጭ እንዲሆን የተሰራ ነገር ነው በጠቅላላ ያለው። የመንግስትም መንግስታዊ ያልሆኑ ድርጅቶችም በዛ መንገድ የተበላሹበት ሁኔታ ነው ያለው እና ለምሳሌ ኮምፒውተሮችን፣ UPS ኦችን፣ ፋይሎችን፣ መቀመጫ ወንበር በጠቅላላ አገልግሎት እንዳይሰጡ ተደርገው ነው የተከሰከሱት። ፋብሪካዎች አካባቢ ላይ የተመረተውን ምርት፣ ጥሬ ዕቃ የመሳሰሉትን ነገሮች ጭነው ወስደዋል። አንዳንድ ቦታም ደግሞ የፋብሪካ እቃዎችን ነቅለው የወሰዱበት ሁኔታ ነው ያለው።
የከተማዋን አገልግሎት ወደ ነበረበት ለመመለስም እየተሰራ እንደሆነም ከንቲባው ተናግረዋል። ህወሓት በአማራ ክልል በወረራ ይዟቸው በነበሩና አሁን ነጻ በሆኑ አካባቢዎች ከፍተኛ ጉዳት ማድረሱን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ምክትል ዳይሬክተር ወይዘሮ ህሊና መብራቱ አስረድተዋል።
የመንግስት ተቋማትን፣ ሆስፒታሎችን፣ ዩኒቨርሲቲዎችን ዘርፏል። ሰሜን ሸዋ አንጾኪያ ወረዳ ላይ ጉዳት ጭፍጨፋ ማለት ነው ያደረገው። ኮምቦልቻ በቃ ከተማዋ ላይ ያሉ የመንግስት ተቋማትን በሙሉ ከጥቅም ውጪ አድርጓል። ደሴ ከተማ ላይ ሆስፒታሎችን፣ የግለሰብ ቤቶችን፣ የጋሽና ደግሞ በቴሌኮሙኒኬሽን እና በመብራት ኃይል station ኦች ላይ በጣም ከፍተኛ ጉዳት አድርሶ ነው የሄዱት እና ከተሞቹን እንዳልነበር አድርገዋቸው ሄዱ የሚለው ነው የእነሱን ጥፋት ሊገልጸው የሚችለው።
ቀደም ሲል ህወሓት ይዟቸው የነበሩና በኢትዮጵያ ኃይሎች መልሶ ማጥቃት ነጻ የሆኑ የሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አንዳንድ አካባቢዎችም የስልክና የመብራት አገልግሎት እያገኙ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ባልደራስ ለእውነተኛ ዴሞክራሲ ፓርቲ በሰሜን ኢትዮጵያ በተቀሰቀሰው ጦርነት ጉዳት ለደረሰባቸው ዜጎች የገንዘብና የቁሳቁስ ድጋፍ እያሰባሰበ ነው። ፓርቲው እስካሁን ከአባላትና ደጋፊዎች 1.1 ሚሊዮን ብር አሰባስቤያለሁ ብሏል። በዋና ጽሕፈት ቤቱ ቁሳቁሶችን እየሰበሰበ መሆኑን፣ ባገኘው ገንዘብም ምግብና ምግብ ነክ ያልሆኑ ቁሳቁሶችን ገዝቶ ወደ አፋርና አማራ ክልሎች ይዞ ለመሄድ በዝግጅት ላይ መሆኑን ገልጿል። ሶሎሞን ሙጬ ዝርዝር ዘገባ አለው።
የፓርቲው ምክትል ፕሬዝዳንት አቶ አማሃ ዳኛው እንዳሉት ለአንድ ሳምንት በሚቆየውና በጦርነት ምክንያት ጉዳት ለደረሰባቸው ዜጎች የሚደረገው የገቢ ማሰባሰቢያ በመንግስት ፈቃድ ተሰጥቶት እየተከናወነ የሚገኝ ነው።